ምሳሌ ምዕራፍ 3 ከቁጥር 5 ጀምሮ። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እሱን እወቅ፣ እርሱ ጎዳናህን ያቀናልሃል። እደግመዋለሁ። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱ ጎዳናህን ያቀናልሃል። የዮሐንስ ወንጌል ምዕራፍ 9ን እናውጣለን። ከቁጥር 1 ጀምሮ እናነባለን። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራው ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአትን አልሰሩም።
የሚገርማችሁ ሕይወት የሚመራው በጥያቄና በመልስ ነው። ሁልጊዜ ጥያቄ ባለበት ቦታ ሁሉ መልስ አለ። በሕይወታችሁ ማግኘት ከፈለጋችሁ ሁልጊዜ ጠያቂ መሆን አለባችሁ። መጠየቅ ክፋት የለውም። በሕይወታችን አንዳንድ ጊዜ የምናስባቸው፣ የምንፈልጋቸው፣ እንዲከናወኑልን እንዲሆኑልን የምናስባቸው ነገሮች አሉ። ሰውነን ሰርተን ነግደን የሆነ ነገር ማግኘት እንፈልጋለን። አንዳንዱ ደግሞ በቤተሰቡ ፍሬያማ መሆን ይፈልጋል። አንዳንዱ ደግሞ በጀመረው ጉዳይ፣ በጀመረው ጓደኝነት፣ በጀመረው የሆነ ጉዳይ ላይ ተሳክቶለት ያ ስኬት እጁ ገብቶ እግዚአብሔርን ቢያመሰግን ደስ ይለዋል። አንዳንድ ጊዜ ህይወት እንግዲህ ከፍታና ዝቅታ አለበትና የምናስባቸው ነገሮች የማይሆኑበት፣ እቅዳችን እቅድ ብቻ ሆኖ የሚቀርባቸው የህይወት ምዕራፎች አሉ። እየፈለግን ፍላጎታችን በፍላጎት ብቻ ቀርቶ ከማድረግ ይልቅ አለማድረግ የሚቀናል፣ ከመስራት ይልቅ አለመስራት የሚቀናል። እግራችን መራመድ እየፈለገ እንደ ጭቃ እርገጥ ባለበት ሁልጊዜ አንድ አይነት ህይወት የሚሆንበት አንዳንድ ጊዜ የህይወት ስርዓቶች፣ የህይወት መንገዶች አሉ። በእንደዚህ አይነት መንገድ ስናልፍ አፋችን፣ አንደበታችን፣ አይምሯችን፣ ልባችን የሚያመጣው የራሱ የሆነ ሀሳብ አለ። አንዳንዴ በመዘግየት ውስጥ ስናልፍ በህይወታችን የሚመጡ ጥያቄዎች አሉ። ለምን እንላለን። ለምን ይሄ ሆነ? ለምን እንዲህ አልተመለሰም? ለምን እግዚአብሔር ሆይ የኔን ነገር ፊተኛ አላደረግኩም እንላለን። አንዳንዴ ያሰብነው ነገር ሳይሳካ አገልጋይ ስትሆኑ በአገልግሎታችሁ የሆነ ጥግ መሄድ ሲገባችሁ አገልግሎታችሁ በዛው መጠን ደግሞ እዛችሁ አካባቢ ሲሆን ምንድን ነው ብላችሁ ከእግዚአብሔር ጋር ትከራከራላችሁ። መቼስ ሁላችንም በጓዳችን የምናወራቸው ብዙ ርዕሶች አሉ። እግዚአብሔር ሆይ ለምን የምንላቸው ጉዳዮች አሉ። ዛሬ እግዚአብሔር ለምን ለምንላቸው ጉዳዮች ሁሉ መልስ አለው። እስኪ አሜን በሉ። ለምን ካለ መልስ አለ። አሁን ለምንን የምትጠይቁት ማንጋ ነው? ማንጋ ነው? የህይወታችን ቁልፍ ያለው፣ የህይወታችን ዋና ያለው እሱ እጅ ላይ ነው። እሱ ለምን ለምንላቸው ጥያቄዎች ሁሉ መልስ አለው። ለምን ዘገየው? ለምን ወደኋላ ቀረው? ለምን አልተሳካም? ለምን እንዲህ ሆነ? መልስ አለው። እነግራችኋለሁ፣ እግዚአብሔር ዘንድ መልስ አልባ ጥያቄ የለም። እኛ ለምናቀርባቸው የትኛውም ጥያቄዎች እሱ ሉዓላዊ አምላክ ነው፣ ሁሉን ቻይ አምላክ ነው። ዘላለምን ዘላለም ያሰኘው፣ ለቁጥር ለራሱ ገደብ የሰጠው አምላክ ነው። እነግራችኋለሁ፣ እቺ እፍኝ የምታክለው ጥያቄያችን ዛሬ በዚህ ቤት መልስ ታገኛለች። የሚያምን ሰው ካለ 2018 ላይ እግዚአብሔር ነገሮቻችንን እንዲህ እያሰመረ፣ አቅጣጫቸውን እየወሰነ፣ እግዚአብሔር እንደወደደ እያዘነበለ መንገዳችንን ይመራዋል። እሱ ሲመራ ኪሳራ የለበትም። እሱ ሲመራ ሐዘን የለበትም። እሱ ሲመራ ውድቀት የለበትም። ነግራችኋለሁ፣ የአንድን ሰው እጅ ይዞ ግን እንደዚህ ይመራዋል። ጠላቶቻችሁ እያዩ ይመራል። ወዳጆቻችሁ እያዩ ይመራል። እሱ መራችሁ ማለት መድረሻችሁን ይወስነዋል። ስለዚህ ሁላችንም እንጠይቃለን። ይህንን ጥያቄ እኔ ጠየቅኩኝ። ይህን ስጠይቅ እግዚአብሔር ይህን መልስ ሰጠኝ። ስለዚህ ይህን መልስ ከሰጠኝ እኔን ከነካኝ እናንተን ይነካል። ስለዚህ ይህን መልስ ነው ዛሬ ይዤላችሁ የመጣሁት። አስቡ። አጠገባችሁ ያለው ይህንን አስብ በሉት። ጌታ ዛሬ አስብ ይልሃል። ምን ላስብ? ቀስ እያልን እየጠለቅን እንሄዳለን። ሁላችንም እንፈልጋለን፣ ስኬት እንፈልጋለን፣ ድል እንፈልጋለን፣ ከፍታ እንፈልጋለን። በርከክ ብለን አባ ስንለው ወዬ ብሎ የምንፈልገውን ነገር ቢሰጠን አቤት ደስታችን። የሚገርማችሁ ግን ህይወት ደግሞ እንደዛ አይሆንም። አንዳንድ ጊዜ እግዚአብሔር በህይወታችን ዝም የሚልባቸው የህይወት ምዕራፎች አሉ። እየጠየቅን ዝም ይለናል። እየጸለይን ዝም ይለናል። Church እየመጣን ዝም ይለናል። እያገለገልን ዝም ይለናል። በእግዚአብሔር ፊት በሚገባ መንገድ እየሄድን ዝም ይለናል።
ለምንድን ነው እግዚአብሔር ዝም የሚለው? ይሄ አንዱ የክርስትና መንገድ ነው ብዬ አስባለሁ። እግዚአብሔር ዝም ሲል እየሰራ ነው። እግዚአብሔር ሲያወራም እየሰራ ነው። በሁሉ መንገድ መስራት የሚችል ማን ነው ካላችሁን የኔና የእናንተ ጌታ እግዚአብሔር ነው። ዝምም ካለ ስራ ነው፣ ካወራም ስራ ነው። ስለዚህ ዝም ካለ በውስጥ ነገራችሁን እያበጃጀ፣ በእናት ማህፀን ጽንሱ እንዴት እንደሚገጣጠም እንደማናቅ እግዚአብሔር በዝምታ ውስጥ ሆኖ ነገራችንን እየገጣጠመው፣ ለእኛ ሊመስለን ይችላል ያልታየ፣ ለእኛ ሊመስለን ይችላል ያልተገለጠ፣ ለእኛ ሊመስለን ይችላል ነገር የዘገየ ሊመስለን ይችላል። ነገር ግን አንዳንዴ እግዚአብሔር ሰውሮ እየሰራ ነው። እንዲህ አይነት የህይወት ምዕራፍ ውስጥ እየገባችሁ ያላችሁ ሰዎች መንገዱ ነውና እግዚአብሔር የሚመጣበት ጊዜ አለው። አስረግጬ 100% ነግራችኋለሁ። እናት ሆድ ውስጥ ያለው 9 ወር ጠብቆ እንደሚወጣ እግዚአብሔር እጅ ላይ ያለው የእናንተ ነገር ጊዜ ጠብቆ መታየት ይጀምራል። ለአንድ ሰው ግን አረጋግጬ እነግረዋለሁ፣ በስውርም በግልጥም የሚሰራ አምላክ አለ። አንዳንዶችን በግልጥ እየሰራ ምስክርነቱን እናያለን። የእኛ ነገር ደግሞ በጓዳ እየሰራ አንድ ቀን ደግሞ አደባባይ ያወጣዋል። እንዳይመስላችሁ ወደኋላ የቀራችሁ፣ እንዳይመስላችሁ የተረሳችሁ፣ እንዳይመስላችሁ ነገር የዘገየ። እግዚአብሔር መንገደ ብዙ የሆነ አምላክ ነገራችንን በተለያየ መንገድ እየሰራው ነው። አንዳንዱን ቪዛ እያሰጠ እንደዚህ ያስኬዳል። አንዳንዱን ኢትዮጵያ ውስጥ እያስቀመጠ ደግሞ ይሰራዋል። እሱ መንገደ ብዙ ነው። አንድ ቀን ግን የክብር ጫፍ አለ። እግዚአብሔር ምስክሬ እንዲህ እላችኋለሁ፣ ነገር አምሮ ነገር ተሳክቶ እጃችሁ እግዚአብሔር አደረገልኝ ብላችሁ በምስጋና አደባባይ ላይ የምትቆሙበት፣ ያ የጸለይኩት፣ ያ ጉልበት ያወጣሁበት፣ የተንበረከኩበት ነገር፣ አባ ብዬ ፍረድልኝ ያልኩት ነገር እግዚአብሔር ዘመን ጠብቆ፣ እግዚአብሔር ወራት ጠብቆ 2 ዓመት፣ 3 ዓመት፣ 4 ዓመት አላቅም፣ ያንን ዘመን እያስታወሰ ግን እግዚአብሔር ነገራችሁን ወደ አደባባይ እያወጣ ትውልድ የሚሰማው፣ ሰፈር የሚሰማው፣ ጎረቤት የሚሰማው፣ ተረሳች ያለ ሁሉ፣ ወደ ኋላ ቀረች ያለ ሁሉ እግዚአብሔር መንገዳችሁን አፍጥኖ ስኬት እጃችሁ ላይ የሚገባበትን ምዕራፍ እግዚአብሔር ከፊት ለፊት ቀጥሯል። እስኪ ጩሁና አሜን በሉ እስኪ። ስለዚህ እንዲህ እላችኋለሁ፣ አስቡ፣ ቆም ብላችሁ አስቡ። በእንደዚህ አይነት መንገድ ውስጥ እያለፋችሁ ያላችሁ አንዳንዴ ትጠይቃላችሁ፣ እኔ እችላለሁ። አደባባይ ብዙ ጊዜ ነገሬ መግለጥ አልችልም። እግዚአብሔር ጋር ግን እየተንተባተብኩም ገልጸዋለሁ። ለምን ካላችሁ አባት ይረዳል። አደባባይ ላይ ስንመጣ ቃላችንን አሳምረን፣ እሱ ጋር ስንመጣ ግን በደረታችን ተነጥፈን፣ ሃሌሉያ። የውስጣችንን ሸክም አማርኛ ባይገልጠው እንኳን የልባችንን ስሜት ይረዳል። አንዳንድ ጊዜ በህይወታችን ሰው ጋር ቀርበን ቃል ያጥረናል። ያለሁበት ጉዳይ ለማለት አማርኛ ተሰብስቦ ተሰካክቶና ተሰፋፍቶ ያንን የውስጣችንን ምጥና ጭንቀት ለማስረዳት አማርኛ ለራሱ ያጥረዋል። የሚገርማችሁ በምንም ቋንቋ ብትሄዱ፣ በምንም ስሜት ብትሄዱ አንድ ግን አለ የሚረዳ። የሚገርማችሁ እግዚአብሔር በቃ ጠይቀው ነበር። ለምን እላለሁ፣ እኔ ጠያቂ ነኝ፣ መጠየቅ ወዳለሁ። ለምን እንዲሆነ ለምን እና እግዚአብሔር ይህን መልእክት ሲነግረኝ ተውኩት። ኢየሱስ ጌታ ነው። ተመለሰ። ሲመልስላችሁ ያሳርፋችኋል። የሚገርማችሁ ግን አንድ ነገር ያስፈልጋል። በእግዚአብሔር መታመን። ለመተው በእግዚአብሔር መታመን ያስፈልጋል። ለምንድን ነው ብዬ እግዚአብሔርን ጠየኩ። ዛሬ ረጋ ብዬ ላስተምራችሁ ፈቃደኛ ናችሁ? በጣም ወሳኝ ስለሆነ ለምን ብዬ እግዚአብሔርን ጠየቅኩ። ለምንድን ነው ስጸልይ ማትፈጥነው? አባ ስል ቶሎ ማትመጣው? ድሮ ድሮ እኮ በጣም ከተፍ ከች በኮርኮንች ነበር። አሁን መንገድ ትንሽ ምንድን ነው ስል ለካ አንዳንድ ጊዜ ጡንቻዬ እንላለን። ስንጸልይ ሲመጣ፣ ስንጾም ሲያመጣው፣ አባ ስንለው ከተፍ ብሎ ነገራችንን ሲሰራው፣ በየአደባባዩ ምስክርነት በምስክርነት ሲያደርግ አንዳንድ ጊዜ ለካ የሆነ ነገራችን ይጠነክርና እኔ ያደረግኩት ለካ እግዚአብሔር ሁሌ የእሱ ጥገኛ እንድንሆን ይፈልጋል። ለዚህ ነው አንዳንድ ዝምታዎች እኛ እንደማንችል ያስረዱናል። ምን ማለት ነው? አንተ እንደምታስፈልገኝ የማረጋግጠው በህይወቴ ላይ በሚያልፉ ዝምታዎች ነው። ምን ማለት ነው? ሁሌ ስትመልስልኝ የቻልኩ ይመስለኛል። ተንበርክኬ ጾም ጸሎቴ ውስጥ ገብቼ እስኪ ቀባት ብዬ ሳመጣ የሆነ ሽባውን ብተረትረው አቤት ሜጀሯን ብዬ ራሴን ልሰፋ ነው። የሚገርማችሁ እየጸለይኩ 40 ቀን እየገባ 50 ቀን እየገባው ዝም ሲል እኔ አሁንም ለካ የእሱ ጥገኛ እንደሆንኩኝ ይገባኛል።
ጥገኛ ናችሁ፣ ዛሬ እነግራችኋለሁ። ለዚህ ነው በራሳችን ማስተዋል እንዳንደገፍ፣ በራሳችን ብርታት እንዳንደገፍ፣ ሁሌ የእሱ ጥገኛ እንድንሆን አንዳንዴ ነገሮችን ይይዛቸዋል። ምን ማለት ነው? ሮጬ ያደረግኩት፣ ጸልዬ ያመጣሁት፣
አምኜ ያሳካሁት እንዳንል የእምነታችንን መንገድ ረዘም ያደርገውና ጉልበታችንን በመንገዱ ያዝለውና ደከመኝ ስንል ይመጣና ብርታት ይሆነናል። ለዚህ ነው በብርታት ጀምረን በብርታት ብንጨርስ ኖሮ ጉልበት ያደረገው ጡንቻ ያደረገው እንል ነበር። የመንገዱ ርዝማኔ የእኛን አቅም ጨርሶ የእሱን አቅም ለመክተት ነው። ዛሬ እንዲህ እላችኋለሁ፣ መንገድ የረዘመባችሁ እየጸለያችሁ፣ ህይወት የረዘመባችሁ ያገለገላችሁ፣ አገልግሎቴን ምን ነው እዛ ጫፍ ባደረሰ ያላችሁ፣ አሁን የእናንተን ጉልበት እየጨረሰ ነው። ምን ማለት ነው? ዝልፍልፍ ብላችሁ ስትወድቁ ለመስራት ይመቸዋል። ምን ማለት ነው? እሱ እንደሚያነሳ፣ እሱ እንደሚያበረታ፣ ማንም በሌለበት ድቅድቅ ባለ ሌሊታችን ላይ እግዚአብሔር ብቻውን ብርሃኑን አብርቶ፣ ሃሌሉያ። ደቀ መዛሙርቱ ደጃፍ ዘግተው ከዚህ በኋላ ወዮ ብሎ ፈርተው ደጅ ዘግተው ድንገት በብርሃነ ፍጥነቱ ደርሶ ሰላም ለእናንተ ይሁን እንዳላቸው፣ አሁን እንደዚህ ነው። ብዙ ነገር ሊያዝላችሁ ይችላል፣ ብርታቱን ሊገልጥ ነው። ሊያደክማችሁ ይችላል፣ ጉልበቱን ሊያጸና ነው። እነግራችኋለሁ፣ ማንንም የማድከም አጀንዳ እግዚአብሔር የለውም። ማንንም ጉልበት የመጨረስ አጀንዳ እግዚአብሔር የለውም። የሰው ጉልበት ካላለቀ የእግዚአብሔር ጉልበት አይጀምርምና ዛሬ እንዲህ እላችኋለሁ፣ ምን ነው ለምትሉ ጉልበቱ በእናንተ ህይወት ሊገለጥ ነው። ኃይሉ በእናንተ ቤት ሊገለጥ ነው። ምን ነው የኔ ነገር ዘገየ ካላችሁ እግዚአብሔር የእናንተን ነገር አልፈለገውም ማለት ነው። የእሱን ነገር እንዲገለጥ ፈልጓል። አሜን ነው ወይ? ለዚህ ነው በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። እርሱ ራሱ እግዚአብሔር መንገድህን ምን ይለዋል? ያቀናለዋል። ቀና መንገድ መርጠህ ስለሄድክ አይደለም መንገድ የሚቀናው፣ የሚያቀና ከላይ ስላለ ነው። ሃሌሉያ። ብዙ የመረጡ አሉ፣ መሀል ላይ የቀሩ። እግዚአብሔር የመረጠላቸው ከዳር የደረሱ እልፍ ናቸው። ዛሬ እንዲህ ልበልላችሁ፣ እግዚአብሔር የህይወታችሁን መንገድ ይምረጥላችሁ። አውቃለሁ ከምትሉት የህይወት ጎዳና በላይ፣ ተረድቻለሁ ከምትሉት የህይወት መንገድ በላይ እግዚአብሔር እየመረጠ ያሻግራችሁ።
አዎ የእግዚአብሔር መንገድ አስፋልት ላይሆን ይችላል። አዎ የእግዚአብሔር መንገድ ኮብልስቶን ላይሆን ይችላል። የእግዚአብሔር መንገድ ምድረ በዳ ሊሆን ይችላል፣ ግን ያደርሳል። የእግዚአብሔር መንገድ መረሳት ሊሆን ይችላል፣ ትደርሳላችሁ። ግን የእግዚአብሔር መንገድ አንዳንድ ጊዜ ብቸኛ ሊያደርጋችሁ ይችላል። የእግዚአብሔር መንገድ አንዳንዴ የተረሳችሁ ሊያስመስል ይችላል። የእግዚአብሔር መንገድ አንዳንዴ በቃ ልትሉ ትችላላችሁ። እነግራችኋለሁ፣ መጨረሻችሁ ግን ያማረ ነው። ማንን እንደተወ ተወናል። እሱ እግዚአብሔር ሰው አይደለም። እሱ እግዚአብሔር ዘመድ አይደለም። ማንን ተማምኖ ጀመረና? ራሱን። ስለዚህ በየትኛው ጉልበት፣ በየትኛው አቅም፣ በየትኛው ጡንቻ ሰው ይቆማል እግዚአብሔር? እነግራችኋለሁ፣ በህይወታችሁ ብዙ ነገር የበረታባችሁ የእናንተ ጡንቻ እስኪያልፍ ነው። ጡንቻው ኢየሱስ ደግሞ ሲመጣ ኋላ የነበራችሁ ፊተኛ፣ የተረሳችሁ የነበራችሁ በየአደባባይ ስማችሁን እንደ መዝገብ ያስነብበዋል። እንዴት ካላችሁ እግዚአብሔር ይችላል። አስቡ፣ አስቡ። ኢየሱስ ጌታ ነው። የሚገርማችሁ እዚህ የዮሐንስ ወንጌል ምዕራፍ 9 ላይ የሁላችንንም ታሪክ የሚወክል ከመወለዱ ጀምሮ ጥያቄ የበረታበት አንድ ሰው አለ። እሱን ካገኛችሁት እንዴት ነህ ከማለታችሁ በፊት ለምን እንዲህ ሆንክ ነው የምትሉት። ባገኛችሁት አጋጣሚ ለካፌ ስትገናኙ ምንድን ነው ምክንያቱ ነው የሚሉት። ደህና ጨዋታ አያወሩትም። ኢየሱስን እንኳን ደቀ መዛሙርቱ አግኝተው ይህ ሰው እንዲህ ለመሆኑ ምክንያቱ ምንድን ነው አሉት። ይሄ ሰው በሰፈር ጥያቄ ነው፣ በቤተሰብ ጥያቄ ነው። እርሱን ባያችሁት ቁጥር የሚመጣላችሁ ምክንያቱ እንዲህ የሆነበት ምክንያት ምንድን ነው? ይሄ ማለት የአንዳንዶቻችን ህይወት ነው። ስማችን ሲነሳ ለምን እንዲህ ሆነ እንባላለን። በአደባባይ ላይ የሆነ ርዕስ ሲነሳ እግዚአብሔር በአንድም በሌላም የሚሰራ አምላክ ስለሆነ ዝም ባለበት ምዕራፍ ውስጥ ለምን እንዲህ ሆነ የሚሉ የእኛን ህይወት እያነሱ ስማችንን እያነሱ የሆነ የህይወት ጥያቄ የሚያነሱ አሉ። የሆነ ግን የህይወት ደግሞ ምዕራፍ አለ። ይሄ ሰው ለምን እንዲህ ሆነ? እናቱ ጋር ይሄዳሉ፣ አባቱ ጋር ይሄዳሉ። ደግሞ አልበቃ ሲላቸው ይሄ ሰው የራሱ case ሳይኖርበት አይቀርም፣ የራሱ ጉዳይ ሳይኖርበት አይቀርም። No, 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 no፣ ሰማይ ይዞት ነው። አዎ ይሄ ሰው ከቤትም አይደለም፣ ይሄ ሰው ከራሱም አይደለም፣ ሰማይ ይዞት ነው። ሰማይ የያዘውን ደግሞ ሰማይ ካለቀቀው በምንም ታምር ነገሩ ለውጥ ሊያመጣ አይችልም። አንዳንድ ጊዜ እንደዚህ ነው። በህይወታችን ሰው እንፈልጋለን፣ ሰማይ ይዞት በገሌ እንሄዳለን። ለዚህ ነው ተጋግጠን ተላልጠን የህይወት ሐዘን ውስጥ ገብተን ተስፋ ያደረግናቸው ሰዎች ሁሉ ጀርባችንን ሲሰጡ አንድ አማራጭ አለ። ሄደንም የማይሰለችን፣ አቤት መጣህብኝ የማይል፣ ድሮ ማውቀው ነበር የኔ ጥገኛ እንደሆንክ፣ ና ይልና ያስገባሃል፣ ወደ ጉያው ያስገባሃል፣ የህይወትህን ቁስል ያክማል። ዛሬ እንዲህ እላችኋለሁ፣ አስቡ። እግዚአብሔር አስቡ ይለናል። ምን እናስብ? ይሄንን ዛሬ በልባችሁ ውስጥ አስርጬ መክተት የምፈልገው አስቡ።
እንዲህ አይነት የህይወት ምዕራፍ ውስጥ ስትገቡ ይህንን አስቡ። ምን እናስብ እያላችሁ መቼስ ልባችሁ ላይ ጥያቄ አለ። ቀኑ የጥያቄ ነውና እግዚአብሔር ዛሬ ለጥያቄያችን ሁሉ መልስ ይሰጣል። እስኪ አሜን በሉ። ኢየሱስ አንድ ነገር መለሰ። ይህ ሰው እንዲህ ለመሆኑ የማንም ተጽዕኖ የለበትም፣ የእግዚአብሔር ስራ። እስኪ የእግዚአብሔር ስራ በሉ። የእግዚአብሔር ስራ በእርሱ እንዲገለጥ ነው። ከልጅነት ጀምሮ ጥያቄ የሆነው እስከ ህይወቱ ሽምግልና ድረስ እንዲህ የሆነው የእግዚአብሔር ስራ። አዎ እግዚአብሔር መንገደ ብዙ ነው። አንዳንዶችን በአጭር ይባርካል፣ አንዳንዶችን አርዝሞ ይባርካል። ነገር ግን እላችኋለሁ በምንም ነገር ውስጥ እለፉ፣ መባረካችሁ ግን እውን ነው። እግዚአብሔር ነገራችሁን መስራቱ እውን ነው። ስለዚህ አመጣው፣ ለሰፈር ጥያቄ የሆነውን ወደ እሱ አመጣውና፣ አዎ ጥያቄ የሆነብህ አለማየት ነው። አዎ በሰው ዘንድ ብዙ ነገር ትችት ያስነሳብህ አለማየት ነው። አዎ በጓደኛ ዘንድ እኩል እንዳትሆን ያደረገ አለማየት ነው። አዎ ቤተሰብ እንዲከሰስ ያደረገ ይሄ ነው። አዎ ያንተ ህይወት በሰፈር ሁሉ ላይ ጥያቄ እንዲሆን ያደረገው ምንድን ነው? አለማየት ነው። ከልጅነት ጀምሮ አለማየቱ ጥያቄ ውስጥ እንዲገባ አድርጎታል። ታዲያ ምንድን ነው ዛሬ? ና መልስ አለ እኔ ጋ፣ ና ስራው ይገለጣል እኔ ጋ። አሁን ይሄ ጥያቄ የሚያበቃበት ቀን አለው። ምንድን ነው እየተባላችሁ ያላችሁት? ምንድን ነው ሰው ስም እየሰጣችሁ ያላችሁት? ምንድን ነው በእናንተ ዙሪያ እየተወራ ያለው? እግዚአብሔር ምስክሬ፣ አንድ ቃል ይበቃል። ዛሬ እግዚአብሔር እንደዚህ ብሎ ተናግሮኛል። ይለወጣል። ነገር የሚያበቃበት ምዕራፍ አለው። ጥያቄ የሚያበቃበት ምዕራፍ አለው። ሐዘን የሚያበቃበት ምዕራፍ አለው። ብቸኝነት የሚያበቃበት ምዕራፍ አለው።
አስቡ አለው። ጠራውና አንዴ ነው ሲነካው፣ አሁን ጥያቄው ተለወጠ። እንዴት አላየም ብለው ሳይጨርሱ ለምን አየ?
ጥያቄ በሰው ዘንድ አይቀርም። ሳታዩም አይቀርም፣ ስታዩም አይቀርም። ስትባረኩም እንዴት ተባረከች ነው፣ ሳትባረኩም የሆነ ነገር ሰርታለች ነው። ጥያቄው መልኩን ይለውጣል እንጂ እግዚአብሔር ደግሞ የፈለገ ነገር ቢሆን ጥያቄ ሲለውጡ ለጥያቄያቸው ደግሞ ሌላ መልስ አለው። ዛሬ እንዲህ ብዬ ልባርካችሁ፣ የሆነ ምዕራፋችሁን ከፍቶ ሲባርካችሁ ለምን ብለው ሌላ ጥያቄ ሲያነሱ እግዚአብሔር ላነሱት ሌላ ጥያቄ ሌላ መልስ አለው። እግዚአብሔር ላነሱት ሌላ መተቸት ሌላ መልስ አለው። እነግራችኋለሁ፣ ይሄ ሰው ኃጢአት ሰርቷል ብለው ሳይጨርሱ ሲፈወስሳ ማን ነው ደግሞ ይሄንን ያደረገው ብሎ መከራከር ጀመሩ።
ርዕስ ተቀየረ፣ አጀንዳ ተቀየረ። ድሮ ምክንያቱ ምን ነበር? አሁን ደግሞ ማን ነው ደግሞ ይሄንን ያደረገው? ማን ነው ደግሞ ይሄንን እንዲህ ያደረገው? ማን ነው ደግሞ እንዲህ የሰራለት? ወደዳችሁም ጠላችሁም ስለ እናንተ መወራቱ አይቀርም። ርዕስ ነው የሚቀይሩት፣ ርዕስ ነው የሚያስቀይረው። እነግራችኋለሁ፣ የፈለገ ነገር በመንታ በመንታ እያደረጉ ይቀይራሉ። የእኔ አባት በመንታ በመንታ እያደረገ መልስ ወደ ቤታችሁ ያመጣል። ማን ነው ይሄን ቃል ቆሞ አሜን የሚል? በኢየሱስ ስም ይሆንለታል። እግዚአብሔር በመንታ በመንታ መልክ ይባርካችኋል። እግዚአብሔር በመንታ በመንታ መልስ ቤታችሁ ይመጣል። ጥያቄ አነሱ፣ ርዕስ ቀየሩ። አዎ እግዚአብሔር ሌላ ርዕስ አለው።
ይሄ አናቀውም እንዲህ ያሉ ግር አረፍ በሉልኝ። አሁን እንደዚህ ነው የሚሆነው። ባጣችሁት ነገር የቀረበ ጥያቄ ባገኛችሁት ነገር ሌላ ጥያቄ ያመጣል። ይሄ እዚች ምድር ላይ ያለ ሕግ ነው ወዳጆቼ ሆይ። ጥያቄው ይለያል እንጂ ጥያቄ አይቆምም። በማጣታችሁ በሰው ፊት ስትቆሙ ጸልዩልኝ ባላችሁት የጸሎት ርዕሶች ሁላ እግዚአብሔር ሲመልስላችሁ የሚያመሰግኑ ይኖራሉ፣ ለምን የሚሉ ይኖራሉ። ሌላ ደግሞ ይፈላሰፋሉ። ስጠረጥር ስጠረጥር ግን ይሄ ነገር ማለት ይጀምራሉ። እሷ ናት፣ እሷ አይደለችም፣ ይሄማ የሆነ አለው ይላሉ። የለም በሱ ሃሌሉያ። ዛሬ እግዚአብሔር አስቡ ይለናል። ስለዚህ የዚህ ሰው ታሪክ ቀየረ። ታዲያ ምን እናስብ? ምን እናስብ? ዛሬ ነገን ለእርሱ ተውት፣ ለጌታ ተው። እኔ ስለ ነገ አላቅም። ዛሬ ግን 2 ወር፣ 2 ዓመት፣ 10 ዓመት፣ አንዳንዶቻችሁ በእድሜም ገፋ ያላችሁ ስላላችሁ 20 30 ዓመት ልውሰዳችሁ። ይህንን አስቡ። የመጀመሪያ እንዴት ደረሳችሁ እዚህ? እንዴት መጣችሁ? ይህንን አስቡ።
በእንደዚህ አይነት ህይወት ውስጥ ስታልፉ እግዚአብሔር ይህንን አስቡ ይላችኋል። በዛው በተቃራኒ ደግሞ የሚያሳስባችሁ ደግሞ አለ። ነገር ሲዘጋ የ40 ቀን እድልሽ ነው፣ ሰው አይወጣልሽም ይልሻል። መብትሽ ነው። እኔ እኮ ድሮም ግን ዛሬ እንዲህ እላችኋለሁ፣ እግዚአብሔር ትላንትን ዞር በሉና አስቡ። ሃሌሉያ። ያለፉ 2 ዓመቶች በማን አለፉ? ያለፉ 10 ዓመቶች በማን አለፉ? ያለፈው የኮቪድ season በማን አለፈ? ወየው አለቀልን፣ ጠፋን፣ በቃ እኛም ICU ውስጥ ገባን፣ ታፈንን ብለን ሳንጨርስ እግዚአብሔር ከተፋለና የኮሮናውን መንፈስ መታውና ኢየሱስ ጌታ ነው። አሜን። እንዴት አለፋችሁት? ስለዚህ ዛሬ የዛሬው ብቸኝነት አያልፍም። የዛሬው መረሳት አያልፍም። የዛሬው ጥያቄ አያልፍም። እነግራችኋለሁ። ዛሬ ግን ሲያልፍ ትውስታው መልካም ሆኖ ያልፋል። ይህንን አስቡ። ትላንትን ዞር ብላችሁ ስታዩ የመጀመሪያ እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። የመጀመሪያ ምን እናስብ ካላችሁ እግዚአብሔር ታማኝ ነው። በህይወታችን ላይ እግዚአብሔር ታማኝ ነው። ትላንትና በታማኝነቱ የሆነን አፍ የዘጋ፣ ትላንትና በታማኝነቱ የሆነ ጉድጓድ ከደፈነልን፣ ትላንት በታማኝነቱ የጨለማውን ሌሊት ካነጋ፣ ትላንት በታማኝነቱ ከብቸኝነት ካወጣ፣ እነግራችኋለሁ የሚቀጥለው ዘመናችን የክብር ይሆናል። ትላንትን በእግዚአብሔር ካለፈ ነገን በእግዚአብሔር እንቀጥላለን።
ስለዚህ እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። መቼ ሰው አሁናዊ ነው። አሁን እያለፍንበት ያላቸው ብዙ ነገሮች አሉ። ብዙ ነገሮች አሉ። ፍላጎታችን አይጠግቡም። ጸሎታችን መልስ የለውም። የሆነ እየፈለግን መገደብ አለ። እነግራችኋለሁ፣ ትላንትን ዞር ብላችሁ ይሁ። ትላንትና አሻግሮ እዚህ ያደረሰ ጸሎት ዛሬ ዝሞ የምጸልየው ጸሎት ነገን ያሻግርሃል። እነግራለሁ፣ ትላንትና የሆነ ጉድጓድ የደፈነልህ የሆነ የመንበርከክ ኃይል እነግርሃለሁ፣ የሚቀጥለው ዘመንህን ያሻግርሃል።
እግዚአብሔር በዓመቱ መጨረሻ እንዲህ ብሎ ተናግሮኛል። አስቡ፣ እግዚአብሔር ታማኝ ነው። እግዚአብሔር ለምኑ ነው ታማኝ? ለነገራችሁ ነገር። እግዚአብሔር ታማኝ ነው። ታማኝነቱ የሚለካው በምንድን ነው ካላችሁ በነገራችሁ። ቤታችሁ ላይ ምን ብሏችኋል? ጤናችሁ ላይ ምን ብሏችኋል? አገልግሎት ስራችሁ ላይ ምን ብሏችኋል? እግዚአብሔር ታማኝ ነው፣ ያደርገዋል። ሃሌሉያ! እግዚአብሔር ታማኝ ነው። አይመስልም። አሁን ነገር የጨለመ ቢመስል ግን እነግራችኋለሁ ታማኝነቱ የቀን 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 ብርሃናችንን ያወጣዋል። ሃሌሉያ! አሁን ያለንበት ነገር ባይመስልም፣ አሁን ያለንበት መዘግየት ውስጥ ቢሆን፣ አሁን ያለንበት ወደ ኋላ መቅረት ውስጥ ቢሆን፣ አሁን ያለንበት የሆነ case ውስጥ ቢሆን እነግራችኋለሁ እግዚአብሔር ታማኝ ነው። በልጅነታችሁ ማለዳ ላይ የተናገራችሁን ቃል አያጥፈውም፣ አያጥፈውም። ተሳስቼ ነበር አይልም። ድሮም ከዘላለም ነው የሚናገር፣ የሚፈጽመው ደግሞ አሁን ላይ ነው። ልንገር፣ ለመሳሳት እግዚአብሔር አያወራም። ለማሞቅ እግዚአብሔር አያወራም። እነግራችኋለሁ እግዚአብሔር ሲያወራ በህይወታችሁ ላይ አንድ በአንድ ሀ ለ ሐመሩ ሐ እያለ ይፈጽመዋል። ይኸው በዝርዝር ይፈጽመዋል። ዛሬ
ታማኝ ነው። የነገራችሁን ልትረሱ ትችላላችሁ። በኑሮ ጫና፣ በቤት ኪራይ ጫና ትረሳዋለህ። እነግርሃለሁ፣ አይረሳውም እሱ፣ አይረሳውም እሱ። ምን ብዬው ነበር ብሎ አይረሳም እሱ። ቀን እያሰበ ሌሊት እያሰበ ሃሌሉያ ስትደርስ እግዚአብሔር የነገረ ቦታ ትደርሳለህ። እግዚአብሔር ታማኝ ነው። እነግራችኋለሁ በብዙ ነገር ቃላችሁን እየጣላችሁ ያላችሁ እነግራችኋለሁ እግዚአብሔር ታማኝ ነው። አንሱት ቃላችሁን። የነገራችሁ ይሄ ነገርማ አይሆንም፣ ሳየው አይሆንም፣ ነብዩ ተሳስቶ no, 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 no። እግዚአብሔር ታማኝ ነው፣ ይፈጽመዋል። ለቃሉ ታማኝ ነው እሱ። ላወራን ነገር ታማኝ ነው። እንዳይመስላችሁ በምናልፍበት ጎዳና ቃላችንን ያወራንን የሚያስረሳን ብዙ መንገድ አለ። ነግራችኋለሁ። ዛሬ እናነሳዋለን፣ እናነሳዋለን። ባርካለሁ ብሎሃል እግዚአብሔር ምስክሬ ባርካል። እረዳሃለሁ ብሎሃል እግዚአብሔር ይረዳሃል። ሞገስ ሰጠሃለሁ ብሎሃል እግዚአብሔር ሞገስ ይሰጠሃል። እግዚአብሔር ወሬ ወሬ ጥሞት አያወራም። እግዚአብሔር በህይወታችን ላይ ይሄን ቃል ሰጥቶም ያወራል። እግዚአብሔር በቤታችን ላይ ይሄን ቃል ሰጥቶም ያወራል። እንዲሁ ማክሰኞ ለመሞቅ አይደለም፣ ለህይወት ይናገረናል፣ ሊፈጽመው ይናገረናል። ስለዚህ ምን እናስብ? ታማኝ ነው። ታዲያ ታማኝነቱ በምን ይለካል? በቃሉ። አንዱ ታማኝነት የሚለካው በወሬ እኮ ነው። ሰው እንኳን እኮ አንተ ባርክሃለሁ ሰጥሃለሁ ያለንን ሌሊት እንኳን እንቅልፍ ሳተኛ እንጠብቃለን። አይደለም እግዚአብሔር ያለንን። አንድ እኮ ባለጠጋ የሆነ ነገር አደርጋለሁ ሲል ሌሊት አይነጋልንም።
መቼ ነው ያንን ሄጄ የምቀበለው? አንተ ሰማይን ሰማይ ያደረገ፣ ምድርን ያጸና፣ ዓለማትን በእጆቹ የያዘ፣ ይሁን ሲል የሚሆንለት፣ ከአፉ የወጣው ቃል ያለማንም ረዳት መስራት የሚችል፣ እባርክሃለሁ፣ አሰፋሃለሁ፣ እኔ ካንተ ጋር ነኝ፣ ታማኝ ነው የሚል እዛ ሰፈር ያለ የሆነ ሰው አይደለም። ሰማይን ያጸና ያ ትልቅ ጌታ ነው። ታዲያ እሱ እንዲህ እልሃለሁ፣ ለቃሉ ታማኝ ነው። የደረስንበትን የህይወት ምዕራፍ አይቶ አላወራንም። ራሱን አይቶ ነው ያወራን። ስለዚህ አስቡ፣ ምን እግዚአብሔር ታማኝ ነው፣ የተናገረውን ይፈጽማል። በመጽሐፍ ቅዱሳችን ላይ ብዙ ሰዎች አሉ። ትዝ ይላችኋል፣ ትንሹ ዮሴፍ ሲያንቀለቅለው አየው አለ። By the way፣ አንዳንድ ፈተናዎች ሲመጡ የሚመጡት አየው ካላችሁ በኋላ የሆነ ነገር ይታየኛል ልጀምር ነው ስትሉ ይመጣል። ያለ ዝም ያለ ነገር ሁሉ እየተነቃቃ ይመጣል። እንዲህ እላችኋለሁ፣ በቦሌም ይሁን በባሌ፣ በየትም ይሁን በየትም እግዚአብሔር በሚወስድ መንገድ ግን ትደርሳለህ። የሚገርማችሁ አየው ሲሰግዱልኝ አየው፣ ከዋክብቱም ጨረቃውም አየው ካለ በኋላ የሚገርማችሁ እቤት ውስጥ ጠብ ተጀመረ። በሚያይና በማያይ መካከል ጠብ ተጀመረ። ያም አያለው ብሎ ወደ ትንቢቱ ይሮጣል። እነዛም ደግሞ አንተ ማነ፣ ከማን ታንሳለህ፣ ምንድነ ብለው ሊወቅጡት ይነሳሉ። ሰማይ ግን ከማን ጋር ወግኗል ካላችሁኝ ከዮሴፍ ጋር። ካሳየህ የሚዋጋልህ እሱ ነው። ካሳየህ የሚጋደልልህ እሱ ነው። ተጋድለህና ተሯርጠህ የምታመጣው ድል የጥቂት ነው። እርሱ ሲሮጥልህ ግን የብዙ ዓመት ነው። አሁን እንደዚህ ነው። ዮሴፍ ሳያቸው ታላላቅ ናቸው፣ አይደርስባቸውም። ነገር ግን በዘመናት መካከል የሸመገለ አንድ ጌታ አለ። ጀርባው የዮሴፍ ሲጠና ያሳየው አካል አለ።
የሚገርማችሁ ካየ በኋላ ግን የደረሰበት መከራ ነው። 13 ዓመት ላየው ነገር ዋጋ ከፈለ። ጉድጓዱ ሲገባ እንዴ ያሳየኸኝ ይሄ ነው፣ ተሳስቼ እንዳይሆን ነዶ የሆነው ጉድጓድ እንደው ተሳስቼ እንዳይሆን ጉድጓዱን ነዶ ብዬ ነዶን ጉድጓድ ብዬ አይቼ እንዳይሆን ሳይል አይቀርም። No, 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 no፣ ዮሴፍ ያየሁ ልክ ነው፣ ፈጽመዋለሁ። መንገዱ ነው መንገድ ጉድጓዱ፣ አዎ የእግዚአብሔር መንገድ ነው። እሱ መች እንደ ሰው መንገድ ይሄዳል? እሱ መች እንደ ሰፈር መንገድ ይሄዳል? ጉድጓዱን መንገድ የሚያደርግ የኛ ጌታ።
በጉድጓድ ገብቶ ንግስና ላይ የሄደ ብቸኛ ሰው ዮሴፍ እኮ ነው። አንተ በማጣት ገብተን እኮ ሚሊዮነር የሆነው በሱ ነው። እንዴት ይታሰባል? በጉድጓድ የገባ እንዴት ንጉሥ ይሆናል? በመሸጥ የገባ፣ እስር ቤት የገባ እንዴት ንጉሥ ይሆናል? ሰማይ ካለ ማን ይከለክለዋል? ሰማይ ከተነሳ የትኛው ጉልበተኛ? ሰማይ ከተነሳ የትኛው ጦረኛ? አመጣጡ እስር ቤት ነው። የትኛው ነው የእስር ቤት የገባን ታሳሪ እንዴት አምነህ ነው አንተ ንጉሥ የምታደርገው? ሰማይ ሲነሳ ይቀይረዋል። 13 ዓመት ለንግስና፣ 13 ዓመት። የአንዳንዶቻችሁ አንድ ሳምንት ነው። የአንዳንዶቻችሁ 2 ዓመት ነው። አንዳንዶቻችን 4 ዓመት ጠብቀን አግኝተናል። ነግራችኋለሁ ግን እግዚአብሔር ለቃሉ ታማኝ ነው። የተናገረን ቦታ ያደርሰናል። ያወራን ቦታ ያደርሰናል። እግዚአብሔር ተናግሮ ከሆነ የሚፈጽመው እሱ ነው። እግዚአብሔር አውርቶ ከሆነ የሚያደርገው እሱ ነው።
ይገርማችሁ ዘፍጥረት 50 ምዕራፍ ላይ ዮሴፍ እንደዚህ ያለ ወንድሞቹን ሲያገኛቸው እናንተ አየው ካልኳችሁ በኋላ እናንተ ነገርን ገለበጣችሁ አለ። እኔ ለመልካም ነበር፣ እናንተ ለክፉ አደረጋችሁት። ነገር ደግሞ እንደወደደ የሚያዘነብል ከላይ ነበር አለ። ስለዚህ ለክፉ የታሰበውን ለመልካም አደረገ። ስትሸጡኝ ባሪያ ሆኖ ይቀራል፣ ስትሸጡኝ ታስሮ ይቀራል፣ እንደው ቢገፋ ቢገፋ የሆነ አሰሪ ቤት ሰራተኛ ሆኖ ይቀራል ብላችሁ ይሆናል። እግዚአብሔር ደጉ፣ እግዚአብሔር ቸሩ፣ በየትኛውም ታሪክ መካከል ገብቶ ታሪክን መቀየር የሚችል፣ እናንተ ለክፉ ስታስቡ ለካ የእናንተን ነፃ ማውጫ እኔን አሰበኝ። ስለዚህ ነገር ቀየረና ንጉሥ ሆኜ ጠበቅኳችሁ። አሁን እንደዚህ ነው። የአንዳንዶቻችሁ የህይወት ጉዞ ሲያበቃ ነገር ተቀይሮ ትወድቃለች፣ ነገሯ እንዲሁ ይቀራል፣ ባክና ትቀራለች፣ ከስራ ትቀራለች ተብሎ ሲጠበቅ እግዚአብሔር በመካከል ታሪክ ቀይሮ፣ እግዚአብሔር በመካከል ነገር ገልብጦ ወደቀ የተባለው፣ ከሰረ የተባለው እግዚአብሔር ለክብር አድርጎት፣ እግዚአብሔር ለምስጋና አድርጎት፣ እግዚአብሔር ለእልልታ አድርጎት ትቆማላችሁ።
አይመስሉም። እነዚህ 13 ዓመታት ቃል ያለው አይመስልም። ዮሴፍ ከእስረኛ እኩል አንተ በምን ገባህ? አንዳንዱ ገሎ ሲገባ፣ አንዳንዱ የሆነ ነገር አድርጎ ሲገባ፣ በትንቢት ምክንያት የገባ በትንቢት ምክንያት ይወጣል።
ስለዚህ ዛሬ እንደዚህ ነው። የገባችሁት በምንድን ነው? የሚያወጣችሁ ትንቢቱ ነው። ኢየሱስ ጌታ ነው። ይኸው መግቢያው ትንቢት ከሆነ መውጫው ትንቢት ነው። መግቢያው ይሄ ቃል ከሆነ፣ እግዚአብሔር ተናግሮ፣ እግዚአብሔር አውርቶ የሆነ ነገር ውስጥ ገብተህ ሊሆን ይችላል። ያ የነገረ ነገር፣ ያ ያወራ ነገር ራሱ ያወጣሃል። ራሱ እየጎተተ ያወጣሃል። ራሱ እየሳበ ያወጣሃል። አንዳንዶቻችን እኮ በእግዚአብሔር ነው የጀመርነው፣ ነገር ግን አይመስልም። በእግዚአብሔር የጀመረ አይመስልም። በእግዚአብሔር የጀመረ ሊቆም የሚችለው በራሱ በእግዚአብሔር ስለሆነ መውጫችሁ ማን ነው ካላችሁ ራሱ እግዚአብሔር። ጊዜው ሲደርስ፣ ጊዜው ሲደርስ ራሱ ንጉሱ ጋር ህልም ላክ። ለምን ሁለተኛው ዓመት ላይ አላክም? አይችልም? የህልም ሰጪ እሱ ነው። ለምን 13 ዓመት ጠበቀ? የሚገርማችሁ ስትደርሱ ነው የምትታዩት። ስትደርሱ ነው የምትፈለጉት። ስትደርሱ ነው። በመካከል የሚፈልጋችሁ እሱ ብቻ ነው። በህይወት ጉዞ ላይ፣ ከፍታ ላይ፣ ዝቅታ ላይ የሚፈልጋችሁ እሱ ብቻ ነው። የምትፈለጉት፣ ለሆነ ብድር የምትፈለጉት ስትደርሱ ነው። ይሁን እስኪ ይሁንላቸው በሉ እስኪ። እኔ ግን እላችኋለሁ በእግዚአብሔር መፈለግ አይሻልም? በሰው ከመፈለግ እሱ አይሻልም? ሃሌሉያ! ኧረ እሱ ይሻላል። የዕድሜውን ዘመን የጨረሰ፣ 40 ዓመቱን የጨረሰ ዳዊት ቅባት መጥቶበት፣ ቅባት ፈሶበት ከዚህ በኋላ ንጉሥ ነህ ተብሎ ቤተ መንግስት ሲጠብቅ እግዚአብሔር ወደ ወሰደው? ጫካ ለጫካ። የነገርከኝ ነብዩ ተሳስቶ እንዳይሆን አንዳንዴ እንደምንለው፣ እኔ ግን ስጠረጥር ስጠረጥር ይሄ ነቢይ የሳተ ይመስለኛል። ስቶ አይደለም፣ መንገዱ ነው። ዛሬ ላረጋግጥላችሁ እወዳለሁ። ነብይ እየተቻችሁ ያላችሁ መንገዱ ነው። እኛ የምንፈልገው ቀባሃለሁ እንዲመጡ ቀበት የለም ነገር አለው፣ መንገድ አለው። ቅባት የሚሄድበት መንገድ አለው። የሚያስጉዝበት መንገድ አለው። በዚህ ቅባት የሄደ ሰው አቤት፣ በዚህ ቅባት የተጓዘ ሞገሱ፣ በዚህ ሲያወራ ለራሱ ቅባት አለበት። አንተ ዝም ብሎ ንግግር አይናገርም። ያውቀዋል፣ እግዚአብሔርን ያውቀዋል። ከጠላቶች ተሰለፉብኝ አለ እኮ። አቤሴሎም ልጁ ለራሱ እኮ ተነሳብኝ አለ። ያበላሁት ያጠጣሁት ተነሳብኝ አለ። ንጉስ ራሱ ንጉስ የሚቀናበት አንድ ትንሽ ባሪያ። ቅባት ሲኖርባችሁ ነው ወሬ የሚበዛባችሁ። By the way ቅባት የሆነ ነገር ሲኖርባችሁ የሚተነኩስ ይበዛል። የሆነ እግዚአብሔር የሆነ ነገር እናንተ ላይ ማምጣት ሲጀምር በዚህም በዛም በዚህም ይነካኳችኋል። አስቡ፣ እግዚአብሔር ታማኝ ነው ለተናገረው። ዳዊት በግረኝነት ላይ ያለ አባት ያሳልፋል ኤልያብን። ይሄማ በቃ ነቢዩ ላፍስሰው ልቀባስ። የለም የለም የለም፣ በቁመት ሳይሆን በልብ ነው። ሃሌሉያ። ልባቸውን እግዚአብሔር ጋር ያስቀመጡ ሰዎች ይታወቃሉ። እግራቸውን ንጉሥ መንደር ያደረጉ ልባቸው ግን እግዚአብሔር መንደር የሌለ ብዙ አሉ። ለካ መልስ የሚያመጣው ልብ ከእግዚአብሔር ጋር ሲኖር ነው። እነርሱ እነ ኤልያብ ንጉሥ ጋር መቀመጥ ይችላሉ፣ እግዚአብሔር ጋር መቀመጥ ግን አይችሉም። ዳዊት ደግሞ ንጉሥ መንደር መቀመጥ አይችልም፣ እግዚአብሔር መንደር ግን መቀመጥ ይችላል። ታዲያ እግዚአብሔር ቀን ቀጥሮ ሲመጣ የብዙ ሰዎችን ልብ ሲያዘጋጅ እንደ ልቤ የሆነው ዳዊትን አገኘሁት። እንደ ልቤ የሆነው ትንሹ ዳዊት ቅባቴንም ቀባሁት። ዛሬ እንደዚህ ነው። ልባችሁን አስገኙ በእግዚአብሔር ዘንድ። አስቡ፣ እግዚአብሔር ታማኝ ነው፣ የተናገረውን ይፈጽማል። ዳዊት የሚችለው በእግዚአብሔር ፊት መገኘት ነው። በእግዚአብሔር ፊት የተገኙ እግዚአብሔር መልስ ይሰጣቸዋል። እነ ኤልያብ እኮ ለንጉሥ የሚጠጉ ናቸው፣ ግን ከንጉሥ መፍትሄ አላገኙ። ቅባት ሲመጣ ከእግዚአብሔር የተጠጋ አቤት መጨረሻ ቢሆንም ሁሉ ሞክሮ ሞክሮ ልግጠመው ብሎ ጎልያድን ሲያየው የሚሞከር አይደለም። By the way አትስተውም እኮ፣ ትልቅ ነው። ወርውረህ እንኳን ብትወረውር እንኳን ታገኘዋለህ። ለካ ልቡን የሰለበባቸው። እግዚአብሔር ለዳዊት የሰጠው ትከሻ አይደለም፣ ልብ ነው የሰጠው። አንተ አንዳንዴ ጎረምሶች ሲጣሉ ዋናው ልብ ነው ብሎ እንደሚጣሉ ለካ ዳዊት ቀጫጫ ነው፣ ዳዊት teenager ነው፣ እንዲህ ስታዩ መልክ የለውም፣ አይችልም። ነገር ግን እግዚአብሔር ልቡን እንደ አንበሳ ልብ አድርጎታል። ሃሌሉያ። እነዛ ደግሞ ጡንቻ ያላቸው ውጊያ ይችላሉ፣ ነገር ግን ልብ የለማ። ዋናው በልብ ነው። ጎልያድ በቅባት ውስጥ ባለ ልብ ነው። ሁሉም ከጨረሰ በኋላ ጎልያድ ሲሄድ ምንድን ነው? ዳዊት ሲሄድ ምንድን ነው ይሄ ነገር? ይህንን የሚዘርር ዳዊት እኮ ቢለካ ሶስት ጎልያድ አራት ጎልያድ ይሆናል። እጥለዋለሁ አለ። በምን? በተገዳደረው በሕያው አምላክ ጭፍራ ስም። አሁን እስራኤልን አይደለም የናቀው፣ ኪዳኑን ነው። ስለዚህ አሁን የምገጥመው አልችለውም፣ እሱ ከልጅነቱ ጀምሮ ጦረኛ ነው ብሎ አወሩበት። ችሎ ከልጅነት ጀምሮ ሰይፍ እንዴት እንደሚወረውር ያውቃል። ሰምቷል እኮ። እኔ ደግሞ ከልጅነት ጀምሮ የሰማው ድምፅ አለ። አንበሳው ሲመጣ እንዴት እንደምዘለጣጠለው አስተምሮኛል። ስለዚህ ሃሌሉያ፣ እማመልከው አምላክ የምታመነው ያንን ነው። ስለዚህ ከዚህ ካልተገረዘ ፍልስጤማዊ ናካቲያቫን ዛሬ እንደዚህ ነው። የፈለገ ሊገዝፍ ይችላል። ቅባቱ ሲመጣ ትገነድሰዋለህ። የችግራችን ግዝፈት ብዙ ያስለፈልፈናል። አቤት የኔ ችግር፣ እኔ ማልፍበት። Mic ቢሰጡን ጥሩ ተከታታይ ትምህርት ይወጣዋል። አሁን እኛ የምንፈልገው የፈተናን ብዛት ፈተና የፈተና እያለ እንድናስተምር ሳይሆን በፈተና ውስጥ የሚሰጠንን ድል፣ በፈተና ውስጥ የሚያስተምረን ትምህርት። ዛሬ እንደዚህ ነው። እግዚአብሔር አስቡ። ኢዮብ በፈተና ጥግ የተፈተነ፣ በማጣት ጥግ ያጣ፣ በአንድ ጀንበር አለኝ የሚለውን ሀብቱን ያጣ። ይሄ ብቻ አይደለም፣ በሰውነቱ ላይ ምልክት እስኪታይ ድረስ ሰው የሚጠየፈው ነገር የነበረበት፣ ለጥየቃ መጥተው የጎንዮሽ የሚወጉት ወዳጅ በነበረበት፣ አይዞ ለራሱ እኮ ያበረታል። አንተ አይዞ ሊሉት መጥተው ስጠረጥር ኢዮባ ያንተ ነገር ትንሽ ሳስት አትቀርም፣ በቁስል ላይ ሌላ ቁስል፣ ወዳጅ ብለው መጥተው የወዳጅ ግን ጠላት፣ ከጠላት ሁሉ ጠላት ክፉ የቅርብ ጠላት፣ የሩቁን ጠላት ለይተህ ትመተዋለህ። እያበላኸው ያለውን ጠላት ግን ከባድ ነው። እሱ በማን ነው የሚለየው ካልከኝ በቸሩ በመድኃኔዓለም። እያበላኸው ቤት major one አንተ የተቀባ የተለቀለክ አንተ እኮ mic ቢሰጥህ እያለ እያሞቀ ያቺን ቁራሪት እንደሆነችው ሳይንቲስቱ ለብ እያደረገ ውሃውን እያሞቀላት እንዲህ እያለች ስትሄድ ለካ እያበሰላት እንደሆነ አላወቀችም። አንዳንዴ አንተ እኮ የተቀባህ እያለ እያሞቀ ግን ከጀርባ ከባድ ነው ይሄ ጠላት። ኢዮብ የገጠመው ጠላት ይሄ ነው። ለምክር መጥቶ ምክራቸው ግን የሚወጋ ነው። ለመጠየቅ መጥቶ መጠየቃቸው የሚያሳዝን ነው። ሚስቱን እስኪያሳምጹበት ስደብና ሙት አንተ እንዲህ ቆስለ በአንድ ጀንበር አለ የምትላቸው ልጆች መች መጣው በእኔ መች እዚህ ደረስኩኝ? ስመጣ ባዶዬን ሲሄድም ባዶዬን። መቼ እኔና የእሱ ህብረት በሰጠኝ ነገር ሆነና፣ ስለዚህ እሱ ሰጠ፣ እሱ ነሳ፣ እንደ ወደደ ያደርግ። ስለዚህ ከእግዚአብሔር ጋር ይሞግት ነበር። እግዚአብሔር ራሱን ይገልጥለታል። አስቡ። በፈተናው ስትሆኑ፣ በችግሩ ስትሆኑ፣ በማጣቱ ስትሆኑ፣ ነገር ሲዘገይባችሁ፣ የሆነ ተስፋ በሚያስቆርጥ ሁኔታ ውስጥ ስታልፉ ይህንን አስቡ። መጀመሪያ እግዚአብሔር ምን አላችሁ? ታማኝ ነው፣ ይፈጽመዋል። በመካከል የሚለውጠው ትንቢት የለም። በመካከል የሚቀይረው ቃል የለም። ከፍጻሜ ጅማሬን ወስኖ የሚናገር ነው። ጀምሮ የሚናገር አይደለም፣ ጨርሶ የሚናገር ነው። ስለዚህ እኛ ነን ሀ ብለን ጀምረን የምንፈጽመው እንጂ እሱ ጨርሶት ነው የሚመጣው። ዛሬ እንዲህ እላችኋለሁ፣ ድንገቴ አይደለም። እግዚአብሔር አስቦ የሚናገር ነው፣ አቅዶ የሚናገር ነው። ስለዚህ ዛሬ ሁላችንም የምናልፍበት የሆነ መከራ አለ፣ የሆነ ስደት አለ፣ የሆነ የሆነ ብቻ ጥያቄ አለ፣ ለምን የምንላቸው ነገሮች አሉ። ይህንን አስቡ። አንተ ታማኝ ነህ። አሁን የመጣው ችግር እንኳን ችግር ቢሆን አንተ ታማኝ ነህ። የነገርከኝን እንደማታጥፈው አምናለሁ። እስኪ አሜን በሉ። ታዲያ እግዚአብሔርን ታማኝነት ካየን አሁን ያለንበት ሁኔታ፣ አሁን ያለንበት ነገር አያልፍም። ለዚህ ነው ለሁሉ ምን አለው አለ ጠቢቡ፣ ጊዜ አለው። እዚህ ምድር ላይ የማያልፍ ችግር የለም። የማያልፍ እግዚአብሔር ግን አለ። ችግርህን ያሳልፈዋል፣ እሱ ግን አያልፍም። አሁን እንደዚህ ነው። የሚያልፈውን ነገር ነው እየተንከባከብን ያለው። አሁን የሚያልፈውን ችግርህን ተወውና የማያልፈውን እግዚአብሔር ሙጥኝ በለው። ነገርህ ለውጥ ያገኛል። ዛሬ እንደምንም መታችሁ ሊሆን ይችላል። ካመናችሁ ዛሬ ለውጥ ይሆናል። ካመናችሁ ዛሬ ታሪክ ይቀየራል። ካመናችሁ እግዚአብሔር ነገራችንን ይለውጠዋል። መከራው ይቀየራል። በምስክርነት ይተካል። እስከዛስ ይህንን እያሰብን እንቀጥላለን። እስከ መቼ? ነገሩ እስከሚሆን ድረስ፣ ነገሩ እስከሚፈጸም ድረስ። ምን የነገረንን እያሰብን። በችሎታ ቢሆን አብርሃም አጋር ጋር ገብቷል። በእግዚአብሔር ስለሆነ ነው ይስሐቅ የመጣው። በመንገድ ቢሆን ብዙ መንገዶች አሉን። የእግዚአብሔር መንገድ ግን አናገኘው።
በእኛ መንገድ ሄደን የምናገኘው የእኛን ውጤት ነው። በእግዚአብሔር መንገድ ሄደን የምናገኘው የእግዚአብሔርን ስራ ነው። አብርሃም 25 ዓመት ለይስሐቅ ጠብቋል። በ25 ዓመት ግን በራሱ መንገድ ሄዷል። የሚገርማችሁ በራሱ መንገድ ሄዶ ያመጣው እስማኤልን ነው። በእግዚአብሔር መንገድ ሄዶ ያመጣው ይስሐቅን ነው። ይስሐቅ ውስጥ ደግሞ እግዚአብሔር ትውልድ አይቷል። አሁን ሁልጊዜ እንደዚህ ነው። በእኛ ታክቲክ፣ በእኛ ችሎታ፣ በእኛ አቅም፣ በእኛ ነገር የምናመጣቸው ነገሮች ሁሉ case አላቸው። ከኋላ ተያይዞ case ይመጣል። በእግዚአብሔር የመጣ ነገር ሁሉ ሊስተዳደር የሚችለው በእግዚአብሔር ነው። ስለዚህ ይህንን አስቡ። እግዚአብሔር መንገድ አለው። እስኪ አሜን በሉ። እስኪ እግዚአብሔር መንገድ አለው በሉ። ምን የሚሰራበት መንገድ አለው። የተናገረውን ምን የሚልበት፣ የሚፈጽምበት። ዛሬ ይህን ልላችሁ ነው እግዚአብሔር የተናገረኝ። አስቡ በላችሁ አለኝ። 2018 ይህንን እያሰባችሁ ቀጥሉ። እግዚአብሔር መንገድ አለው። እሱ መንገደ ብዙ ነው። በምንም ይምራል ያውቀዋል። Shortcut ኡንም ያውቀዋል። Long way ውንም ያውቀዋል። የትኛውንም መንገድ ያውቀዋል። በእግዚአብሔር መንገድ ከሄዳችሁ ብቻ ነው የእግዚአብሔርን ነገር የምታገኙት። ይህንን በህይወታችሁ አስመራችሁ ያዙ። ዛሬ እንደዚህ ረጋ ብዬ ማስተምራችሁ መርህ ስለሆነ ነው። በእግዚአብሔር መንገድ ከሄዳችሁ ብቻ ነው የእግዚአብሔር ስጦታ የሚመጣላችሁ። በእግዚአብሔር መንገድ ከሄዳችሁ ብቻ ነው መልሳችሁ ከእግዚአብሔር የሚመጣው። በሰው መንገድ የሄዳችሁ እግዚአብሔርን መጠበቅ ማለት ሰውን ሳትቀጥሩ መንገድ ላይ ወጥታችሁ እገሌን ቀጥሬያለሁ እንደማለት ነው። ያለ ቀጠሮ ከቤታችሁ እንደማትወጡ። በሰው መንገድ እየሄድን ሰውን እያፈላለግን እገሌ ይሆን በምናምን እያለን በ major one በ minor one እያለን እስኪ እንደው በዛ ልንገርህ፣ እግዚአብሔር ከቆለፈው ምድር ላይ የተቀባ ቢመጣ አይሰራም። ጉዳዩ ከላይ ነው። እሱ ለራሱ ከላይ ተቀብቶ ነው የሚያመጣው። ብዙዎቻችን እግዚአብሔር የዘጋውን በነቢይ ማስከፈት እንፈልጋለን። እግዚአብሔር መንገድ አለው። ስለዚህ መንገዱን ተከተሉ። ይህንን አስቡ። ምን የእግዚአብሔር መንገድ ይበልጣል። ለዚህ ነው መንገዴ እንደ መንገዳችሁ፣ ሀሳቤ እንደ ሀሳባችሁ አይደለም። ሰማይ ከምድር እንደራቀ ነው። እኛ እግዚአብሔር ይባርከናል ብለን የምናስበው በምንድን ነው? እዛ አሜሪካ ባለው ይረዳናል ባልነው ነው። እግዚአብሔር ከፈለገ ከጂንካም ያመጣዋል። እግዚአብሔር ከፈለገ አይረዳኝም፣ ይሄማ እጁ እንደ ቻይና ሚዶ እንዲህ ያለ ነው የምትለው ይፈነቀቀውና ይባርከሃል። እስኪ አሜን በል። ብቻ ከእግዚአብሔር ይሁን። እስኪ አጠገባቸው ያለው አስብ በሉት፣ መንገዱን አስብ በሉት። አሁን ታዲያ ጠቅለል አድርገውና ሰማይ ታላቅ ዝም ያለበት አንድ ምዕራፍ አለ፣ የመስቀል ምዕራፍ። ሂድ ዓለምን አድን ብሎ መስቀል ላይ ግን ጸጥ አለ። ወርዶ የሆነ ነገር ማድረግ አይችልም። ቢረዳው ተፈጸመ እንደማይል ታውቃላችሁ። ተረዳው ነው የሚለው። ጸጥ። ከዛ በኋላ ነው እግዚአብሔር ጸጥ ባለበት moment ውስጥ ነው ክርስቶስ ተፈጸመ ያለው፣ ጨረስኩት ያለው። አንዳንድ ዝምታዎች የሆነ ነገር እንድንጨርስ ያደርጉናል። የተረዳ ሰው ተረዳው ነው የሚለው። ብቻውን የጨረሰ ሰው ጨረስኩ ነው የሚለው። ሰማይ አሁን መልአኩን ልኮ አቶ ነው አቶ ነው። ገብርኤል ብቻውን አይበቃም፣ ከመስቀል ለማውረድ አይበቃም። ጸጥ የመጣበት ነው ዓላማው ነው። ታዲያ በዚህ ውስጥ ሁሉ ምንድን ነው ዓላማው? ሶስት ነገሮች የምትይዙ በዚህ ዝምታ ውስጥ በዚህ ምናምን ውስጥ ምንድን ነው ችግሩ? ምንድን ነው የምንማረው? ትምህርት ቤት ውስጥ ነው የገባ ነው። አንደኛ የእምነታችን መሰራት። እምነት የሚሰራው በአይስክሬም ውስጥ አይደለም፣ በፈተና ውስጥ ነው። እኔ ሁሌ እላለሁ እዚህ ያላችሁ እኔንም ጨምሮ ባይዝብን እኳ አንያዝም። ይዞብን ነው የያዘን። ቢባርክስ አይችልም? አንዳንድ ፎቅ እየሰጠ ምን ልትል ነው? እግዚአብሔር ሰው አስራቴን በ CBE ልካለው፣ እናንተ ግን ጸልዩ። ጸሎት የተማርኩ እኮ ይዞብህ ነው። አንተ ትፋ ልቀቅ ስትል ውጊያ የተማር ነው። የጸሎት ጡንቻ በምን አውጣ? በፈተና።
ስለዚህ እምነታችን የሚዳብረው በምን ውስጥ? በፈተና ውስጥ፣ በዝምታ ውስጥ። እግዚአብሔር ዝም ሲል አባ ትለዋለህ። በቃ የማትቆፍረው ጉድጓድ ትንበረከካለህ። ጸሎት የሌለበት ቦታ ሁሉ ጸሎት አለ እያልክ እያንኳኳ ትሄዳለህ። ያስኬድሃል። እምነትህ ይሰራል። እኛ እምነታችን እንዲሰራ የምንፈልገው በአይስክሬም ነው። እንዳለው ሁሉንም ማስደሰት ከፈለክ የአይስክሬም ነጋዴ ሁን፣ ጣፋጯን። እግዚአብሔር አይስክሬም ይሰጣል፣ ሬትም ያጠጣል። ጣዕሙን ታውቀዋለህ። የሬቱንም ጣዕም የአይስክሬሙን ትላለህ። አሁን መሬት መጣ ትልና አይስክሬሙን ሲያጎርስ ደግሞ አሁን ጣፋጭ መጣ ትላለህ። አሁን እንደ እግዚአብሔር እንደዚህ ነው። የህይወትን ጣዕም ያሳይሃል። ምን ማለት ዝም ሲል ታውቀዋለህ። ኢየሱስ ጌታ ነው። እምነት ይሰራል፣ ይዳብራል። ጸሎት ትማራለህ፣ መንበርከክ ትማራለህ፣ ከእናቶች ጋር መጸለይ ትማራለህ፣ አርብ መምጣት ትማራለህ፣ ሐሙስ መምጣት፣ ማክሰኞ መምጣት። አዳሜ ባይዝብን እኮ የሆነ ነገራችን ስራህን ይዞ እኮ ነው። አንዳንድ እኮ ስራህን ይዞ ነው እዚህ ያስቀመጠ። ስራህን ይዞ ጸልዩ ቅዱሳን ለስራ ቢላቃውሳ ያለህማ አንተ ለራስህ ተለቀፋናሃል። ይዞ አብስሎ አንተክትኮ ከዛስ በኋላ ይሄ ከዚህ ቢወጣ ምንም አያመጣም እስክትል ድረስ ሲያየህ እኛስ እያለ እንደ ፈንድሻ አትወጣም፣ ይከድነዋል። እግዚአብሔር ይችላል። ግን የእምነታችን መሰራት እስኪ አሜን በሉ። ሁለተኛ ሰዓት እንዳልፈች ይህን ልበላችሁ። በዚህ ፈተና ውስጥ ሁሉ በእግዚአብሔር መጽናት እንማራለን። ቅድም ፓስተር ናዝሬ ስታነብ ነበር። 40 ቀን 40 ቀን ሹልክ ብሎ መግባት ይችሉ ነበር። 40 ዓመት አረጉት። አይጸኑማ። ሙሴ በቃን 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 በቃን፣ ግብፅ እዚህ መቃብር የሌለበት ቦታ ልትከተን ነው፣ እግዚአብሔር ያጠራጥረናል አሉ። ሙሴ እርቦናል እርቦናል አምጣ። አስቸጋሪ ህዝብ ነው፣ ይዞራል 40 ዓመት። ይህን ህዝብማ አስተምሬ ነው ማስገባው። 40 ዓመት 40 ቀን 40 ቀን አንድ ወር ከ10 ቀን አንድ ወር ሰተት ብለው መግባት ሲችሉ 40 ዓመት ይታይህ እንግዲህ 40 ዓመት ድክ ድክ ያለ ልጅ እንኳን አግብቶ የሚወልድበት ነው። 40 ዓመት ሰው ዲግሪ የሚይዝበት፣ 40 ዓመት ማስትሬት የሚደፋበት፣ እነሱ ግን እያሉ ይዞራሉ። መጽናት፣ በተናገረን እንጽና፣ በእምነታችን እንጽና፣ ባወራን ያንን ነገር እንያዘው። አሜን። አንልቀቀው። ያዘለቀቅ አታርጉት። እግዚአብሔር ይባርከናል። ስለዚህ በእንደዚህ አይነት ፈተና ውስጥ፣ በእንደዚህ አይነት ዝምታ ውስጥ፣ በእንደዚህ አይነት challenge ውስጥ ስናልፍ እናስብ። ምን እግዚአብሔር ታማኝ ነው። ለምኑ ለነገረን እናስብ። ምን እግዚአብሔር መንገድ አለው። ሊባርከን መንገድ አለው። ሊፈውሰን መንገድ አለው። አዎ ይሄ ሰው ከልጅነት ጀምሮ እስከ እውቀቱ ድረስ ጥያቄ የሆነ መክረሙ ለራሱ እኮ ሌላ ጥያቄ እኮ ነው። ግን ጊዜው ሲመጣ ፈወሰው፣ ፈወሰው። አንዳንዶቻችሁ በአንዳንድ ነገር እየተማራችሁ ነው። የሰውን ጸባይ ትማራላችሁ። የሰውን ጌታ መልካም ነው። ዛሬ ግን ጉድ ፈላ። አሜን በሉ፣ አሜን በሉ። እኔ ግን እያየው ነው። የሚቀጥለው ዘመን የክብር ነው፣ የፍሬያማነት ነው። እግዚአብሔር እንደዚህ አለኝ፣ በብዙ ወጀብ ውስጥ ብዙ ፍሬ፣ በብዙ መውረድ ውስጥ ብዙ መውጣት። ታላላቅ ነገሮች እንሰማለን። በእውነት ነው የምላችሁ፣ በዚያው መጠን ይሆናል። እግዚአብሔር ግን ለአንድ ሰው ለቤቱ ለስራው ፍሬያማነትን ግን ቀጥሯል። በብዙ ታፈራላችሁ።